ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ ወይ? በዚህ ጊዜ በጥቂቱ ለደህንነታችን ወይም ለድህነታችን ጌታ ኢየሱስ ክርስቶስ ለምን ያስፈልገናል በሚል ርዕስ ጥቂት ነገሮች አብረን እንድንመለከት እፈልጋለሁ። በመጀመሪያ ደረጃ የእግዚአብሔር ቃል እንደሚያስተምረን እኔና እናንተ የእግዚአብሔር ክብር የጎደለን በኃጢአታችን ምክንያት ከእግዚአብሔር ጋር የተጣላን ከመሆናችን የተነሳ ኃጢአታችን እግዚአብሔር አባታችን እንዳይሆን አድርጎ እኛን ደግሞ የእሱ ጠላቶች አድርጎናል። ስለዚህ ወደ እግዚአብሔር አምላክ እንደገና ለመመለስና የመንግስቱ ተካፋይ ለመሆን እኔና እናንተ በራሳችን መድረስ እንደማንችል የእግዚአብሔር ክብርም እንደጎደለን የእግዚአብሔር ቃል አስረግጦ ይናገራል። በሮሜ ምዕራፍ 3 ቁጥር 23 ላይ ምን ይላል ቃሉ? ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ይህ ሁሉም የሚለው ማንም ሳያስቀር ማለት ጌታ ኢየሱስ ክርስቶስን ሳይጨምር፣ እሱ ፍጹም አምላክ ፍጹም አምላክ ኃጢአት፣ በደል፣ ነውር የሌለበት ነው። ነገር ግን የሰው ልጆች በሙሉ የእግዚአብሔር ቃል እንደሚናገር ሁላችን ኃጢአት ሰርተናል። አንዳንድ ጊዜ የግብር ኃጢአታችን ብቻ ሳይሆን ከአባታችን ከአዳምና ከሔዋን የተገኘን በመሆናችን የኃጢአተኛ ቤተሰብ በመሆናችን በራሱ እኔና እናንተ ከበደል ስር ከኃጢአት ስር ያስቀምጠናል። ከዚያ ባሻገር ደግሞ እኔና እናንተ በሐሳብም በተግባርም አምላካችንን እንበድላለን። ሰዎችን፣ ወንድሞቻችን፣ እህቶቻችንን እንበድላለን። ስለዚህ የእግዚአብሔር ክብር የጎደለን ሰዎች ስለሆንን እኔና እናንተ ከዚህ የተነሳ የእግዚአብሔር ጠላቶች ሆነናል። ስለዚህ ምን ይሻለናል? ወደ እግዚአብሔር ምሕረት፣ ወደ እግዚአብሔር ጸጋ፣ ወደ እግዚአብሔር መንግሥት ለመድረስ በራሳችን እንችላለን? ይህንንም አስቀድሞ መጽሐፍ ቅዱስ በማያሻማ ደረጃ አስቀምጧል። እኔና እናንተ በራሳችን የጽድቅ ስራ ወይም በሌላ መንገድ የምንድንበት እንደሌለ መጽሐፍ ቅዱስ ይነግረናል። ስለዚህ ነው ጌታ ኢየሱስ ክርስቶስ ለእኔና ለእናንተ መዳን ምክንያት በመሆን የመጣው። የእግዚአብሔር ቃል ይህን ይናገራል። ስለዚህ በዚህ ርዕስ ላይ ስንነጋገር ማለት ለድህነታችን ጌታ ክርስቶስ ለምንድን ነው የሚያስፈልገን? የመጀመሪያው ክርስቶስ ኢየሱስ ለእኔና ለእናንተ ለድህነታችን የሚያስፈልገን ወደ ደህንነት የሚወስደን ብቸኛ መንገድ እሱ ስለሆነ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደሚናገረው ምንድን ነው የሚለው? ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። በቃ ወደ እግዚአብሔር አብ የሚያደርሰን ብቸኛ መንገድ፣ ሌላ መንገድ የለም። ቀኝም ግራም ከፊትም ከኋላም ሌላ መንገድ የለም። የእግዚአብሔር ቃል እንደሚናገር እሱ ራሱ እንደመሰከረው ወደ አብ የሚያደርሰን፣ ወደ እግዚአብሔር የሚያደርሰን፣ ወደ እግዚአብሔር መንግሥት የሚያደርሰን አንድ መንገድ ነው ያለው፣ እሱም ጌታ ኢየሱስ ክርስቶስ። ስለዚህ ለደህንነታችን ጌታ ኢየሱስ የሚያስፈልገን ብቸኛ መንገድ፣ ብዙ መንገዶች የሉም። አንዳንድ ሰዎች እንደሚያስቡት በዚህ መሄድ ይቻላል፣ በዛ መሄድ ይቻላል፣ በነዛ መንገዶች መሄድ ይቻላል ብሎ ያስባሉ። ነገር ግን የእግዚአብሔር ቃል በተለይ ወደ እግዚአብሔር የሚያደርሰን ብዙ መንገዶች እንዳሉ አይናገርም። አንድ መንገድ ነው ያለው፣ እሱም የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ክርስቶስ ኢየሱስ ለድህነታችን የሚያስፈልገን እሱ ብቻ መንገድ ስለሆነ ነው። ሌላ መንገድ ስለሌለ ነው። በገንዘብ መድረስ አይቻልም። በታዋቂነት መድረስ አይቻልም። በተለየ የዜግነት መብት መድረስ አይቻልም። ስልጣን ስላለን መድረስ አንችልም። ወይም ከዚህ ነው ከዚያ ነው ስለተባልን፣ ወይም ወንድ ወይም ሴት ስለሆንን፣ ወይም አይሁዳዊ ስለሆን፣ ወይ ደግሞ ከአሕዛብ ወገን ስለተገኘን እኔና እናንተ መንገድ ሊሆነን አይችልም። ይሄ ሁሉ ለእኔና ለእናንተ መንገድ ሆኖ የተሰጠው አንድ መንገድ፣ ብቸኛ መንገድ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። ስለዚህ እኔና እናንተ ስለ ድህነት በምናስብበት ጊዜ ጌታ ኢየሱስ ክርስቶስ ወደ አብ የሚያደርሰን፣ ወደ መንግስቱ የሚያደርሰን ብቸኛ መንገድ እንደሆነ ልናውቅ ያስፈልጋል። ሁለተኛ፣ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ድህነት ለምን ያስፈልገናል? ከእርሱ ሌላ እኔና እናንተን የሚያድን ስም ያለው የለም። ከዚህ ከክርስቶስ ኢየሱስ ስም ውጭ እኔና እናንተን የሚያድን ስም የለም። በሐዋርያት ሥራ 4:12 ላይ እንደዚህ የሚል ቃል አለ። ድነት በሌላ በማንም አይገኝም። ደህንነት በሌላ በማንም አይገኝም። እንድንበት ዘንድ ለሰዎች የተሰጠ ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለም። የዘመዶቻችንን ስም ብንጠራ፣ የምናውቃቸውን ቅዱሳን ስም ብንጠራ፣ ማንንም ስም ብንጠራ እኔና እናንተ መዳንን ልናገኝ አንችልም። ነገር ግን በስሙ ልንድንበት እግዚአብሔር የሰጠን ጌታ ኢየሱስ ክርስቶስ ብቻ ነው። የክርስቶስ ኢየሱስን ስም እግዚአብሔር አክብሮታል። የከበረ ስም ነው ያለው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ በስሙ ለሚያምኑት ማለት በክርስቶስ ኢየሱስ ስም ለሚያምኑት ነው የሚለው። ለተቀበሉት ሁሉ ግን ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እኔና እናንተ በማንም ስም ሄደን እግዚአብሔር አያውቀንም። በማንም ስም ሄደን ወደ እግዚአብሔር መንግስት ልንገባ አንችልም። የመንግስተ ሰማያት በር የሚከፈተው በክርስቶስ ኢየሱስ ስም ብቻ ነው። ለዚህ ነው ሐዋርያው ጴጥሮስ ይህን የተናገረው። እነዚህም ሐዋርያቶች በአይሁድ መሪዎች ተይዘው ለምን በዚህ ስም ትሰብካላችሁ? የእሱን ሞት የእሱን ስቃይና ችግር በእኛ ላይ እንደ ወንጀል አድርጋችሁ ልታመጡብን ትፈልጋላችሁ፣ እንደዚህ እየሰራችሁ ነው ብሎ ሲከሷቸው፣ እኛ ይህንን ስም የምንሰብክበት ምክንያት እግዚአብሔር ለሰዎቹ ሁሉ መዳን ከሰማይ በታች የሰጠው የመዳን ስም ስለሆነ ነው። ሌላ የሚያድን ስም ስለሌለ ነው። በዚህ ስም ሰዎች ነፍሳቸው፣ መንፈሳቸው፣ ሁለንተናቸው ይድናል። ስለዚህ ስሙን እንጠራለን፣ በስሙም እንሰብካለን አሉ። ስለዚህ ወገኖች የክርስቶስ ኢየሱስ ስም ዝም ብሎ ስም አይደለም። በሰው ስም ደረጃ የተለያየ ሰዎች ስም ሊጠሩ ይችላሉ። ነገር ግን የክርስቶስ ኢየሱስ ስም ሕያው ነው፣ ያድናል። በስሙ ስልጣን አጋንንትን ማስወጣት ይቻላል። ምክንያቱም ስሙ ስልጣን ስላለው የክርስቶስ ኢየሱስ ስም በስሙ ስልጣን ሕመምና ደዌ ይወገዳል። በማርቆስ ወንጌል ምዕራፍ 16 ላይ በክርስቶስ ኢየሱስ ለሚያምኑት የሚከተሉት ምልክቶች በእነሱ ሕይወት ይታያል ብሎ የእግዚአብሔር ቃል አስረግጦ ይናገራል። ይሄ ከሌ የሚባል ስም ስላለው ከሌ የሚባል ስም ስላላት ይህንና ያንን ታደርጋለች አይልም። ክርስቶስ ኢየሱስን የሚያምኑ በስሙ ለሚያምኑት ከክርስቶስ ስም የተነሳ ስሙ ስልጣን ስላለው። ስለዚህ ወገኖች የሚያድን ስም የለም። ከሰማይ በታች የሚያድነን ስም የኢየሱስ ክርስቶስ ስም ብቻ ነው። ስሙ የከበረ ነው። ስሙ ሕያው ነው። ስሙ ወገኖቼ በክፉ ኃይል ላይ ስልጣን አለው። ሶስተኛ ለድነታችን ክርስቶስ ኢየሱስ ለምን ያስፈልገናል? ጌታ ኢየሱስ ክርስቶስ እሱን የምንጠራበት ለድነታችንም አስፈላጊ የምንልበት ከሱ ሌላ ለእኔና ለእናንተ ዕዳችንን የከፈለ የለም። የኔን የኃጢአተኛውን ሰው ዕዳ፣ ያንተን ዕዳ፣ ያንቺን ዕዳ በመስቀል ላይ ተሸክሞ የከፈለ ስለ ኃጢአቱ ሳይሆን ስለ በደሉ ሳይሆን ስለ ኃጢአታችን ስለ በደላችን እግዚአብሔርን በማስከፋታችን ምክንያት ፍርድ ሊደርስብን የሚገባ እኛ ሊፈረድብን ሲገባ እሱ ነው ዕዳችንን የከፈለልን። ገላትያ 3:13 ላይ ምንድን ነው የሚለው? በገላትያ 3:13 ላይ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። እንደገና አነበዋለሁ። በእንጨት ላይ የሚሰቀል ሁሉ የተረገመ ተብሎ ስለተጻፈ፣ አዎ በእንጨት ላይ የሚሰቀል በመስቀል ላይ የሚሰቀል የተረገመ ነው። ክርስቶስ በራሱ ምንም እርግማን የለበትም።
ምንም ኃጢአት የለበትም። ምንም መተላለፍ አልተገኘበትም። Even ጲላጦስ እንኳ መስክሮለታል። እሱ ምንም በደል የለውም፣ ኃጢአት አላገኙበትም፣ ወንጀል አላገኘሁበትም፣ ምን ላድርግ ብሎ even ከአይሁድ መሪዎች ጋር ሲሟገት እንመለከተዋለን። ታዲያ ክርስቶስ ኢየሱስ ኃጢአት ከሌለበት፣ በደል ከሌለበት፣ መንግስትን ካልበደለ፣ ሰዎችን ካልበደለ ለምን በመስቀል ላይ እንደተረገመ ሰው ሞተ ብትሉ የእግዚአብሔር ቃል አስረግጦ የሚነግረን እኔና እናንተ በኃጢአታችን እና በመተላለፋችን ሙታን ስለነበርን፣ ሙታን ደግሞ የእግዚአብሔር መንግስት ስለማይወርሱ የእኔና የእናንተን መርገም ተሸክሞ ዕዳችንን ለመክፈል ነው በመስቀል ላይ የተሰቀለው። ስለሆነም በመስቀል ላይ ስለተሰቀለልን፣ ተሰቅሎ ዕዳችንን ስለተከፈለ እኔና እናንተ ከሕግ እርግማን ተዋጅተናል። ሰው በክርስቶስ ኢየሱስ ሲያምን ኃጢአቱ ሁሉ ከሱ ይነሳል። ከዚህ የተነሳ እግዚአብሔር ስለ ኃጢአቱ ምንም ሊይዘው ሊፈርድበት አይችልም። ምክንያቱም ኃጢአቱ ተከፍሎለታል፣ እርግማኑ ከሱ ላይ ተወግዷል። እና ክርስቶስ ኢየሱስ ለድህነታችን አስፈላጊ የሚሆንበት ምክንያት ከሱ ሌላ ዕዳችንን የሚከፍል ስለሌለ ነው። እኔና እናንተ ከፍለን ስለማንጨርሰው ነው። ዕዳችን already ተከፍሏል በክርስቶስ የመስቀል ስራ። ስለዚህ ሶስተኛው ምክንያት እሱ ነው። የመጨረሻውና አራተኛው ምክንያት በእርሱ የሚያምን ሰው የዘላለምን ሕይወት ስለሚያገኝ ነው። ወገኖች፣ በክርስቶስ የሚያምን ሁሉ የዘላለም ሕይወት አለ። በዮሐንስ 3:16 ላይ ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ። በእርሱ የሚያምን ሁሉ፣ ደስ አይልም ወገኖች? በእርሱ የሚያምን ሁሉ ምንም partiality የለም፣ ክፍፍል የለም። ይሄ ለወንዶች ብቻ ወይም ለሴቶች ብቻ የተሰጠ፣ ለተማሩ ብቻ ወይም ሀብት ላላቸው ብቻ፣ ለነጮች ብቻ ወይ ደግሞ ለባለስልጣኖች፣ በእርሱ ለሚያምን ሁሉ፣ በእርሱ ለሚያምን ሁሉ አሕዛብ ብንሆን፣ አይሁዳዊ ብንሆን፣ በእድሜያችን የገፋን ብንሆን፣ ወጣቶች ብንሆን፣ እኔና እናንተ በእርሱ እስካመንን ድረስ ይሄ ጸጋ በክርስቶስ ኢየሱስ ለእኔና ለእናንተ ይሆናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል፣ እንዲሁ ወዷል። እግዚአብሔር ለእኔና ለእናንተ ካለው ከታላቅ ፍቅሩ የተነሳ በኃጢአታችንና በበደላችን ለዘላለም እንዳንጠፋ እግዚአብሔር አብ ክርስቶስን ሰጠን። በእርሱ ባመን ጊዜ እኔና እናንተ እንድናለን ማለት ነው። መዳናችን እውን ይሆናል። የሆነ ተራራ ላይ መውጣት፣ የሆነ ሸለቆ መውረድ፣ የሆነ ነገር ማድረግ አያስፈልገንም። Already እግዚአብሔር በክርስቶስ ለሚያምኑ፣ በክርስቶስ ኢየሱስ አምነው የእግዚአብሔር ልጆች እንዲሆኑ ይህንን ስልጣን እግዚአብሔር ለእኔና ለእናንተ ሰጥቷል። ምናልባት እስከ ዛሬ ድረስ በክርስቶስ ኢየሱስ ያላመናችሁ ሰዎች፣ ክርስቶስ ኢየሱስን ባለማመን የዘላለምን ሕይወት ያልተቀበላችሁ ሰዎች ዛሬ ክርስቶስ ኢየሱስን በማመንና በመቀበል ዕዳችሁ ሊከፈልላችሁ already ተከፍሏል። ያን ግን እውን እንዲያደርገው መንፈስ ቅዱስ በሕይወታችሁ ዛሬ ኢየሱስን ወደ ሕይወታችሁ መጋበዝ ትችላላችሁ። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ እንባርክሃለን፣ እናመሰግንሃለን። በእውነት ለመዳናችን እኛ የሠራነው አንዳች ነገር የለም። አንተ ግን በልጅህ በኢየሱስ ክርስቶስ እኛን ኃጢአተኞችን ለማዳን ታላቅ ሥራ ሰርተሃል። በዚህ ሰዓት እጸልያለሁ፣ በስምህ ለሚያምኑት መዳን ይሁንላቸው። በክርስቶስ ኢየሱስ ለሚያምኑ ጸጋ ይለቀቅላቸው፣ በደላቸው ይደምሰስላቸው። ወደ እግዚአብሔር ወደ አንተ መንግሥት የሚገቡበት ጸጋ ይለቀቅላቸው። አቤቱ የሚያምኑበትን መንፈስ አፍስስላቸው። ስለ ስምህም ስትል ጸሎታችንን ስማ። አሜን። እግዚአብሔር ይባርካችሁ፣ ጸጋውን ይስጣችሁ፣ በረከቱን የሚያፍስስላችሁ። እመኑኝ ወገኖቼ፣ ከክርስቶስ ኢየሱስ ሌላ የመዳን መንገድ የለም። መንገዱ አንድ ነው፣ እሱም ኢየሱስ ነው።
የሚያድነን ሌላ ስም የለም። የኢየሱስ ስም ብቻ ነው የሚያድነን። ኃጢአታችንን የምንከፍልበት ሌላ ምንም ነገር የለም። ኃጢአታችን በክርስቶስ ኢየሱስ የመስቀል ስራ ተከፍሏል። በትንሣኤው ኃይል እኔና እናንተ የእግዚአብሔር ልጆች እንድንሆን ተደርጓል እና አሁንም ለዘላለምም በክርስቶስ በማመን እንቀጥል። ጌታ ጸጋውን ያብዛላችሁ። ተባረኩ።